ክሪስ ሉ ዩናይትድ ስቴትስ እንደ አንድ የመንግስታት ድርጅቱ አካል የሰብአዊ መብት ኮሚሽኑ ያሳለፈውን ውሳኔ ማክበርና ተግባራዊ እንዲሆን የማድረግ አስፈላጊነትን ታረጋግጣለች ብለዋል። በህዳር ወር የተባበሩት መንግስታት ድርጅት የሰብአዊ መብቶች ጉባኤ በኢትዮጵያ መንግስት ከተቋቋመው የሰብአዊ መብት ኮሚሽን ጋር በመሆን በጋራ ባካሄዱት ምርመራ በጦርነቱ በተሳተፉ ሁሉም አካላት የጦር ወንጀል መባል የሚችል የመብት ጥሰት መፈጸሙን ማስታወቃቸው ይታወሳል።
ስመኝሽን ለዘገባው አመሰግናለሁ። የአሶሺየትድ ፕሬስ ዘጋቢና የካሜራ ባለሙያው ከእስር ተለቀዋል። ለ4 ወራት በእስር ላይ የነበሩት የአሶሺየትድ ፕሬስ ዘጋቢ አሚር አማንና ፍሪላንስ የካሜራ ባለሙያው ቶማስ እንግዳ እያንዳንዳቸው በ60 ሺህ ብር ዋስትና እንዲፈቱና ጉዳያቸውን በውጭ ሆነው እንዲከታተሉ ፍርድ ቤት በወሰነው መሰረት ዛሬ ከሰዓት በኋላ ከእስር መለቀቃቸውን ጠበቃቸው ገልጸዋል። የሁለቱ ዘጋቢዎች ጠበቃ አቶ ታደለ ገብረ መድህን ለአሜሪካ ድምፅ እንደገለጹት ፍርድ ቤቱ ተጠርጣሪዎቹ በዋስ እንዲፈቱ ማክሰኞ መጋቢት 20 ቀን ውሳኔ ሰጥቶ የነበረ ቢሆንም ፖሊስ ረቡዕ መጋቢት 21 ለፌዴራል ጠቅላይ ፍርድ ቤት ባቀረበው የይግባኝ አቤቱታ የስር ፍርድ ቤት ውሳኔው እንዲሻርለት ጠይቆ ነበር። ሆኖም የተጠርጣሪዎቹ ጠበቆች ፖሊስ የምርመራ ጊዜ ቀጠሮ ሲጠይቅ የሚያቀርባቸው ምክንያቶች ተመሳሳይ መሆናቸውን በመግለጽ መከራከሪያ ማቅረባቸውን አቶ ታደለ ለአሜሪካ ድምፅ ተናግረዋል። የሁለቱን ወገን ክርክር ያደመጠው የፌዴራል ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ሰሚ ችሎት ትናንት ሐሙስ መጋቢት 22 በሰጠው ውሳኔ የስር ፍርድ ቤት በዋስትና ጉዳይ ላይ የሰጠውን ውሳኔ አጽንቷል። በዚህም ውሳኔ መሰረት ለ4 ወራት በእስር ላይ የነበሩት የአሶሺየትድ ፕሬስ ዘጋቢ አሚር አማንና ፍሪላንስ የካሜራ ባለሙያ ቶማስ እንግዳ በ60 ሺህ ብር ዋስ ዛሬ ከምሳ በኋላ ከእስር መለቀቃቸውን ጠበቃቸው ለአሜሪካ ድምፅ አረጋግጠዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። ዲሞክራሲያዊት ኮንጎ ሪፐብሊክ የምስራቅ አፍሪቃ ሀገሮች ማህበረሰብን ተቀላቀለች። ኬንያ፣ ቡሩንዲ፣ ደቡብ ሱዳን፣ ታንዛኒያ፣ ዩጋንዳና ሩዋንዳ ያሉበት የኢኮኖሚ ማህበረሰብ አሁን ዲሞክራሲያዊት ኮንጎ በመቀላቀሏ ከአህጉሪቷ ሕዝብ አንድ አራተኛውን መያዙ ነው። የነባሮቹ አባላት መሪዎች ሰኞ በተካሄደ ስነ ስርዓት ለኮንጎ አቀባበል አድርገዋል። የኬንያ ፕሬዚደንት ኡሁሩ ኬንያታ ባሰሙት ንግግር እንዲህ ብለዋል።
I proudly and warmly welcome our brothers and sisters.
ለዲሞክራሲያዊት ኮንጎ ሪፐብሊክ እህት ወንድሞቻችን የሞቀ አቀባበል ሳደርግ በኩራት ነው። እጅ ለእጅ ተያይዘን ማህበረሰባችንን እንደምናጠናክር ምኞቴ ነው። ተለያይተን ከምናደርገው አብረን በምንሰራው ይበልጡኑ እንጠቀማለን።
በኢኮኖሚ ፖሊሲ ምርምር ማዕከል ተመራማሪው ኢቡራ ሙናያቦራ ኮንጎ ብዛት ያለው የተፈጥሮ ሀብት ያላት ሀገር በመሆኗ ማህበሩን መቀላቀሏ ለአካባቢው የውጭ ምንዛሪና መዋለ ነዋይ ለመሳብ ትልቅ አስተዋጽኦ ይኖረዋል ብለዋል። ማሊና ወታደራዊ አጋሮቿ ዓለም አቀፋዊ ግዴታዎቻቸውን እንዲወጡ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዥ ጥሪ አቀረቡ። ዋና ጸሐፊው ጥሪያቸውን ያሰሙት የማሊ የጦር ኃይል በጽንፈኛ እስላማዊ ቡድኖች ላይ በሚያካሂደው ጦርነት የሰብአዊ መብት ጥሰቶች እየፈጸመ ነው የሚለው ስጋት እየተባባሰ ባለበት በዚህ ወቅት ነው። ጽንፈኞች ጥቃት እያደረሱ መሆኑን እንደሚገነዘቡ የገለጹት ዋና ጸሐፊው ለጸጥታ ምክር ቤቱ ባደረጉት መግለጫ ማሊ በምታካሂደው ጸረ ሽብርተኛ ዘመቻም በሲቪሉ ሕዝብ ላይ ከባድ ጉዳት እየደረሰ ነው ሲሉ ማሳሰባቸውን ኤኤፍፒ ያገኘው መረጃ አመልክቷል። በሌላ የማሊ ዜና ከቡርኪና ፋሶና ከኒጀር ጋር በሚያዋስናት ድንበር አካባቢ በተፈጸሙ ጥቃቶች ሰላማዊ ሰዎች ተገድለዋል የሚሉትን ሪፖርቶች ተከትሎ በሀገሪቱ ያሉት የተባበሩት መንግስታት ድርጅት ሰላም አስከባሪዎች በአካባቢው ተሰማርተዋል። የመንግስታቱ ድርጅት ባወጣው መግለጫ የአካባቢው ጸጥታ መደፍረስ እየተባባሰ እንደመጣ ገልጿል። አስቀድሞም በከባድ ጉዳት ላይ ለሚገኙት የአካባቢው ነዋሪዎች በታጠቁ አሸባሪዎች የሚደርሰው ጥቃት ይበልጡን ስቃይ ውስጥ ጥሏቸዋል ያለው የተባበሩት መንግስታት ብዛት ያላቸው ሰዎች እንደተገደሉ ተናግሯል።
የቱኒዥያ ፕሬዚደንት በ3 ወር ጊዜ ውስጥ ምርጫ አናካሂድም ሲሉ አስታወቁ። በዚህ ሳምንት ምክር ቤቱን የበተኑት የቱኒዥያው ፕሬዚደንት ሳይድ ካይስ በቀጣዮቹ 3 ወራት ውስጥ ምርጫ እንደማይካሄድ ትናንት ማታ በሰጡት መግለጫ ነው ያስታወቁት። ይህም ፕሬዚደንቱ አብዛኛውን የህገ መንግስቱን የዲሞክራሲ መርሆች ወደ ጎን ትተው በግላቸው ወደፊት መግፋቱን እንደቀጠሉ አመላካች ነው ተብሏል። በሀገሪቱ ያሉ የተለያዩ የፖለቲካ ፓርቲዎችና ጠንካራው የሰራተኛ ማህበር ፓርላማውን የበተኑት ፕሬዚደንት በአፋጣኝ ምርጫ ማካሄድ እንዳለባቸው ህገ መንግስቱን እየጠቀሱ ጠይቀዋል። ፕሬዚደንቱ በበኩላቸው ይህን የህገ መንግስት ትርጓሜ ከወዴት እንዳመጡት አላውቅም ብለዋል። ትናንት የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ባወጡት መግለጫ ፕሬዚደንቱ ፓርላማውን መበተናቸውና እርምጃቸውን በመቃወም በተካሄደ ስብሰባ የተካፈሉ የምክር ቤት አባላትን በሕግ እንዲጠየቁ ሊያደርጉ ነው የሚሉት ሪፖርቶች በጥልቅ አሳስበውናል ብለዋል። የደቡባዊ ዩክሬን ማሪዮፖል ከተማ ሩሲያ ሰብአዊ እርዳታ ማስገቢያ መስመር ለመክፈትና ነዋሪዎችን እንዲወጡ ፈቅዳለሁ ብላ የገባችውን ቃል ታከብር እንደሆነ በመጠባበቅ ላይ ነች። የዓለም አቀፍ ቀይ መስቀል ኮሚቴ ቃል አቀባይ ዛሬ ሲናገሩ ይህ እውን እንደሚሆን ተስፋ አለን። ወደ ማሪዮፖል ለመንቀሳቀስ እየተዘጋጀን ነን፣ ነገር ግን ዛሬ ይሳካ አይሳካ አናውቅም ማለታቸው ተጠቅሷል። ትናንት የሩሲያ ኃይሎች እርዳታ የሚያጓጉዙ መኪናዎችንና ነዋሪዎችን የሚያስወጡ አውቶቡሶችን ማስቆማቸውን የተገለጸው። ከፍተኛው የቱርክ ዲፕሎማት ሀገራቸው ሁለቱን ወገኖች ወደ ድርድሩ ጠረጴዛ እንዲመለሱ ለማድረግ ጥረት እያደረገች መሆኗን ተናግረዋል። ይህ በዚህ እንዳለ የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ሁለት ከፍተኛ ጄኔራሎችን ማዕረጋቸውን መግፈፋቸው ተሰምቷል። ለከሃዲዎች ጊዜ የለንም ያሉት ፕሬዚደንቱ ወደፊት ደግሞ ቅጣታቸውን ያገኛሉ ብለዋል። በሌላ በኩል የዩክሬን ባለስልጣናት እንዳሉት የሩሲያ ኃይሎች ከኪቭ አካባቢ 700 የሚሆኑ ወታደራዊ መሳሪያዎችን አንስተው ወደ ቤላሩስ አዛውረዋል ተብሏል። አንድ ከፍተኛ የዩናይትድ ስቴትስ የመከላከያ ሚኒስቴር ባለስልጣን የሩሲያ እንቅስቃሴ አነስተኛ እንደሆነ ገልጸው የሩሲያ ኃይሎች ኪቭና ሌሎችን ከተሞች በአየርና በመድፍ መደብደባቸውን እንደሚቀጥሉ አስጠንቅቀዋል። በተያያዘ ዜና የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ከተቀማጭ ነዳጅ ከፍተኛ መጠን ያለው ነዳጅ እንዲለቀቅ ትናንት ትዕዛዝ ሰጥተዋል። የሚለቀቀው ነዳጅ መጠን በመጠኑ ከምንጊዜውም ከፍተኛ መሆኑን የተገለጸው ለ6 ወራት በየቀኑ 1 ሚሊዮን በርሜል እንዲለቀቅ ነው ፕሬዝደንቱ ትዕዛዝ የሰጡት። በሌላ ዜና የምዕራብ ዩክሬን ነዋሪዎች የሰላም ድርድሩ በዩክሬንና በሩሲያ መካከል እየተካሄደም ቢሆን እነሱ ግን ለረጅሙ ጦርነት እየተዘጋጁ መሆናቸውን ተናግረዋል። መሪዎቻቸው በስተመጨረሻው በድርድሩ የሚስማሙ ቢሆን እንኳን ለሩሲያ የድንበር መሬት ገምሶ የሚሰጥ የሰላም ድርድርን እንደማይቀበሉ እየተናገሩ ናቸው። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። አድማጮች፣ ለምሽቱ ዜና የተመደበው ክፍለ ጊዜ በዚሁ ያበቃል። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ አርብ ምሽት መጋቢት 23 2014 ዓ.ም. መሰናዷችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። ለማስታወስ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com ወይም በፌስቡክ @VOAAmharic ላይ ይተላለፋል። አሁን ወደ ቀዳሚው የአብይ ርዕስ ዘገባችን እንለፍ። የሶማሌ ክልል ለድርቅ መቋቋሚያ 70 ሚሊዮን ብር መድቧል። የሶማሌ ክልል ካቢኔ በድርቅ ምክንያት ከገጠር ወደ ከተማ ለተፈናቀሉና ከተማ ውስጥ በከፋ ችግር ውስጥ ለሚገኙ ነዋሪዎች መርጃ የሚሆን የ70 ሚሊዮን ብር በጀት መመደቡን ነው የገለጸው። በድርቁ ከ1.1 ሚሊዮን በላይ የቤት እንስሳት መሞታቸውንና ከ3.6 ሚሊዮን በላይ ዜጎችም የድርቁ ተጎጂ መሆናቸውን ክልሉ ጨምሮ አስታውቋል። አዲስ ቸኮል ተጨማሪ አለው።
የሶማሌ ክልል ካቢኔ በትላንትናው ዕለት ባካሄደው ጉባኤ በድርቅ ምክንያት ከገጠር ወደ ከተማ ለተሰደዱ አርብቶ አደሮች መርጃ የሚውል 70 ሚሊዮን ብር ድጋፍ መመደቡን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ለአሜሪካ ድምጽ አስታውቀዋል።
ከዚህ በፊት መላው ሶማሌ ክልል 93 ወረዳዎች ይገኛሉ። ከ93 ወረዳዎች ውስጥ 84ቱ ተረጂ ነበሩ፣ በእርዳታ ስር እርዳታ የሚያገኙ ነበሩ። ከነዚህ መሀል ማህበረሰቡ ለኑሯቸው የተጠጉት ዞን ዋና ከተሞችና ከተማ መስተዳደሮች አካባቢ ትልቅ የህዝብ ፍሰት ነው ያለው። እንስሳት ያለቀባቸው፣ ምንም መተዳደሪያ የሌላቸው ወደ ከተማ መስተዳደሮች እና ብዛት ህዝብ የሚገኝበት ዞን ዋና መቀመጫ አካባቢዎች ነው እየተጠለሉትና የተጠጉት። ስለዚህ ህዝቡ የተሰበሰበባቸው አካባቢዎች ከተማ መስተዳደሮች እና ዞን መቀመጫ ዋና ከተሞች ብዛት ህዝብ የሚገኝባቸው አካባቢዎች ስለሆኑ ተጨማሪ 70 ሚሊዮን በጀት ጸድቆ እርዳታ እህል ተገዝቶላቸው ምግብና ምግብ ነክ ነገሮች እንዲቀርብላቸው ነው ትላንትና ውሳኔ የተላለፈው። ከምን አንጻር ነው? ከተማ አካባቢ ተጠቅቶ የተጠለሉ ማህበረሰብ አብዛኛው ጊዜ ቀበሌ ታች አካባቢ ሰው እንዳያልቅ response ወይ ምላሽ ሲሰጥ ነው የቆየው። ስለዚህ ከተማ አካባቢ የሚገኙም ሽፋን እንዲሰጥ 70 ሚሊዮን በጀት ነው በድጎማ መልክ ለማህበረሰቡ ምግብ እንዲቀርብላቸው አቅጣጫ የተቀመጠው።
የሚቀርበው ድጋፍ በከተሞች የሚኖሩ የኢኮኖሚ አቅማቸው ዝቅተኛ የሆኑ ነዋሪዎችንም እንደሚያካትት አቶ አብዱልቃድር ጨምረው ተናግረዋል። በትላንትናው ዕለት ከአሜሪካ ድምጽ ጋር ቆይታ የነበራቸው የብሔራዊ ሜትሮሎጂ ኢንስቲትዩት የሜትሮሎጂ ትንበያና ቅድመ ማስጠንቀቂያ ምክትል ዳይሬክተር ወይዘሮ ጫሊ ደበሌ የዘንድሮ የበልግ ዝናብ ዘግይቶ እንደሚጀምርና መጠኑም ከወትሮ ሊቀንስ እንደሚችል ተናግረው ነበር። ባለፈው ሳምንት በከፊል በጣለው ዝናብ ቅዝቃዜው መቋቋም ያልቻሉ በርካታ እንስሳት በተለይም ፍየሎች የሞቱበት የሶማሌ ክልል ዝናቡ ቀስ ብሎ መጀመሩን በበጎ ጎኑ እንደሚያዩት ነው ቢሮ ኃላፊ የሚናገሩት።
አሁን ያለው ተስፋ ጥሩ ነው። ለምን ዝናቡ አሁን ሽማግሌዎች ከልምድ አንጻር ምንድነው የሚገምቱት? ዝናብ ያለማቆም ከጀመረ የደከማቸው እንስሳቶች ይሞታሉ፣ አቅም ስለሌላቸው እንስሳትን ይጨርስብናል። ስለዚህ ከሳምንት በፊት ትንሽ ትንሽ እየጣለ ወደ ዋና ዝናብ ከገባን ለእንስሳቱ ለግጦሽም ለምርትም ጥሩ ነው ብሎ ስለሚገምቱ ያለው አሁን ሶማሌ ክልል ያለው ተስፋና ድባብ ጥሩ ነው። በቃ አመቱ እንደሚስተካከልና ጥሩ እንደሚሆን ነው የሚገመተው።
የድርቁ ክስተት እስከሚያበቃ ድረስ ለተጎጂዎች የሚቀርበው ድጋፍ እንደሚቀጥል የሚናገሩት የኮሚኒኬሽን ጉዳዮች ቢሮ ኃላፊው አቶ አብዱልቃድር ረሺድ ቀጣይ ትኩረታቸውም ተጎጂዎችን መልሶ ማቋቋም ነው ይላሉ። ከጉዳቱ መጠን ስፋት አንጻር የመልሶ ማቋቋም ስራው ግን ቀላል እንደማይሆን ነው የሚናገሩት። በክልሉ በተከሰተው ድርቅ የተነሳ የእርዳታ ጠባቂ የሆኑ የክልሉ ነዋሪዎች ቁጥር ከ3 ሚሊዮን 600 ሺህ መብለጡንና ከ1.1 ሚሊዮን በላይ እንስሳት መሞታቸውንም ኃላፊው ተናግረዋል።
3.675 ሚሊዮን ህዝብ በድርቁ ተጎድቷል። 3,675,000 ህዝብ ለእርዳታ ጠባቂ ሆኖ ለእርዳታ ተሰልፎ የሚኖር ህዝብ ነው። 10ሩ ዞኖች በድርቅ ተጠቅተዋል። ብዙ ማህበረሰብ ከቀያቸው ተፈናቅሏል፣ ወደ የአካባቢው ተዘዋውረዋል። አሁን ተፈናቃዮቹ የሚገኙት 288 site ነው የሚገኙት። ተፈናቃዮቹ በተለያየ 38 ወረዳ ነው የሚገኙት። የተፈናቀሉት 57,647 አባወራዎች እንደሆኑ ነው መረጃዎች የሚያመለክቱት። እንስሳት ላይ ብዙ ጉዳት ነው የደረሰው። እንስሳት ላይ ብዙ እንስሳት ረግፈዋል። በሶማሌ ክልል በቁጥር 1,123,111 የተለያዩ እንስሳቶች እንደሆኑ ነው መረጃዎች የሚያመለክቱት።
ኢትዮጵያ ውስጥ በሶማሌ ክልል 10 ዞኖች፣ በደቡብ ኦሮሚያና አጎራባች የደቡብ ክልል አካባቢዎች የተከሰተው ድርቅ በሚሊዮን ለሚቆጠሩ እንስሳት ሞት መንስኤ ሲሆን ይህም በሚሊዮን የሚቆጠሩ አርብቶ አደሮች ጥሪታቸውን አጥተው ድጋፍ ጠባቂ እንዲሆኑ አድርጓቸዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የእርዳታ እህል የጫኑ ተሽከርካሪዎች በቅርቡ ወደ ትግራይ ክልል እንደሚገቡ ተገልጿል። የዓለም ምግብ ድርጅት ዛሬ እንዳስታወቀው የድርጅቱን የእርዳታ ዕቃ የጫኑ ተሽከርካሪዎችም ያለምንም እንቅፋት እየተጓዙ መሆኑንና በቅርቡ ወደ መቀሌ እንደሚገቡ አመልክቷል። ደረጀ ደስታ ዝርዝር አለው።
የዓለም የምግብ ድርጅት ወደ ትግራይ የላካቸው የእርዳታ ዕቃ የጫኑ መኪናዎች ወደ ትግራይ መንቀሳቀሳቸውንና ያለምንም እንቅፋት ጉዞ እያደረገ መሆኑን ድርጅቱ በትዊተር ገጹ ባወጣው መልእክት አስታውቋል። ከ500 ሜትሪክ ቶን በላይ የሚሆኑ አስቸኳይ የእርዳታ ዕቃዎችን የጫኑት መኪናዎች ኢሬብት መድረሳቸውንና ወደ ትግራይ ለመሻገር መቃረባቸውንም ተቋሙ ጨምሮ ገልጿል። በቅርቡ የእርዳታ ምግብና ነዳጅ የጫኑ 23 የጭነት መኪናዎች ከሰመራ ተነስተው ጉዞ መጀመራቸውን ያስታወቀው መንግስት የህወሓት ታጣቂዎች ተኩስ በመክፈት መንገዱን በመዝጋታቸው ምክንያት ከመንገድ መመለሳቸውን መግለጹ ይታወሳል። ይህን ክስ የማይቀበለው ህወሓት በበኩሉ መኪኖቹ ከሰመራ አለመነሳታቸውን ገልጾ ነበር። የዓለም ድርጅቱና አጋር ድርጅቶች ለረሃብ ለተጋለጡ የማህበረሰቡ ክፍል የሚደርስ ምግብና የተመጣጠነ ምግብ አቅርቦቶች እንደሚገኙበትም አስታውቀዋል። በቅርብ ጊዜ ውስጥ መቀሌ እንደርሳለን ያለው የዓለም ድርጅት ሌላ 1000 ሜትሪክ ቶን ምግብ የጫኑ መኪናዎች ዛሬ ከሰዓት በኋላ አፋር እንደሚደርስና በዳሎል በርሃሌ እና ኮበና የሚገኙ አስቸኳይ እርዳታ ለሚያስፈልጋቸው የህብረተሰብ ክፍሎች እንደሚከፋፈል ገልጸዋል። የእርዳታ አቅርቦቱ ያለምንም ችግር እንዲያልፍም የአፋር ክልል መንግስትና ማህበረሰቡ ድጋፍ እያደረገ ነው ሲልም የዓለም ድርጅት በትዊተር መልእክቱ አስታውቋል። 20 የዓለም ምግብ ፕሮግራም መኪናዎች ወደ መቀሌ እያመሩ መሆናቸውን አስመልክቶም በትዊተር ገጻቸው ላይ አስተያየት ያሰፈሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ ይህ ወደ ትክክለኛ አቅጣጫ የሚወስደን ጥሩ እርምጃ ነው። ዋናው ነገር ግን ምን ያክል የጭነት መኪናዎች እንዲሄዱ መፈቀዱ ሳይሆን የሰብአዊ እርዳታው ሳይስተጓጎል ለተቸገሩት እንዲደርስ ያልተገደበ ስርዓት ተዘጋጅቷል ወይ የሚለው ነው ብለዋል። የኢትዮጵያ መንግስት ትላንት ሰብአዊ እርዳታ የጫኑ 21 ከባድ የጭነት መኪኖች ወደ ትግራይ ጉዞ መጀመራቸውን ያስታወቀ ሲሆን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለአሜሪካ ድምጽ በሰጡት ማብራሪያ ተሽከርካሪዎቹ ትላንት ከሰመራ ተነስተው በአብዓላ መስመር ጉዞ መጀመራቸውን ተናግረው ነበር።
ቀደም ብሎ ቃል በገባው መሰረት መንግስት ሁሉንም አይነት አማራጮች በመጠቀም እርዳታው እንዲጓጓዝ እያደረገ ነው። በየዕለቱ በአውሮፕላን የሚደረገው የአልሚ ምግቦች፣ የመድኃኒትና የሕክምና መሳሪያዎች፣ ቁሳቁስ፣ ገንዘብ እና በአየር ሊጓጓዝ የሚችሉ ሌሎች ነገሮች ያው እንደቀጠሉ ነው። ከዛ ባለፈ በዛሬው ዕለት ደግሞ 21 ከባድ ጭነት መኪናዎች ወደ መቀሌ በአባላ መንገድ እርዳታ ማጓጓዝ ጀምሯል በ WFP አማካኝነት።
ቀጣይነቱስ እንዲያው ምን ይመስላል?
እንግዲህ በዚሁ መሰረት ይቀጥላል ብለን ነው ተስፋ የምናደርገው። ሌላኛውም ወገን ትብብር ካሳየ ህብረተሰቡ፣ እርዳታ ፈላጊ ህብረተሰብ ከችግር ለመታደግ መንግስት አሁንም ቁርጠኛ አቋም አለው። ስለዚህ smooth ይሆናል ብለን እየጠበቅን ነው።
አሁንም በአፋር ክልል በአንዳንድ አካባቢዎች ግጭት መኖሩን የገለጹት ሚኒስትሩ እርዳታው በአግባቡ እንዲደርስ የህወሓት ታጣቂዎች ከያዟቸው ቦታዎች ለቀው እንዲወጡም በትላንትናው ዕለት አሳስበው ነበር። በቅርቡ የእርዳታ ምግብና ነዳጅ የጫኑ 23 የጭነት መኪኖች ከሰመራ ተነስተው ጉዞ መጀመራቸውን ያስታወቀው መንግስት የህወሓት ታጣቂዎች ተኩስ በመክፈት መንገዱን በመዝጋታቸው ምክንያት ከመንገድ መመለሳቸውን መግለጹ ይታወሳል። ይህን ክስ የማይቀበለው ህወሓት በበኩሉ መኪኖቹ ከሰመራ አለመነሳታቸውን ገልጾ ነበር።
ወደ ተከታዩ ዘገባ ስናልፍ የኢትዮጵያ ጤና ሚኒስቴር በኮቪድ-19 ፕሮቶኮል ላይ የተወሰኑ ማሻሻያዎች ማድረጉን አስታውቋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በሰጡት ጋዜጣዊ መግለጫ በሀገሪቱ አሁናዊ ሁኔታ የህብረተሰቡ በኮቪድ የመያዝ እድሉ ከ101 በታች መሆኑን ጠቅሰው የተወሰኑ መሻሻያዎች መደረጋቸውን አመልክተዋል። ከተደረጉት መሻሻያዎች መካከል ከቤት ውጪ በቂ የአየር ዝውውር ባለበት ቦታ ላይ የአፍና አፍንጫ መሸፈኛ ጭንብል ግዴታ አለመሆን፣ መንገደኞች የኮቪድ ክትባት ጨርሰው መውሰዳቸውን የሚያመላክት ማስረጃ ከያዙ የመመርመር ግዴታ እንደሌለባቸውና ሌሎችም ማሻሻያዎች እንደሚገኙበት ተገልጿል። ፀሐይ ዳምጠው ተጨማሪ አላት።
የኢትዮጵያ ጤና ሚኒስቴር የኮቪድ-19 ወረርሽኝን በተመለከተ አዲስ ያወጣው መመሪያ ላይ ማብራሪያ ሰጥቷል። በዚህ መሰረት መመሪያ 882/2014 የወጣው የተወሰኑ የኮቪድ-19 ወረርሽኝን ለመከላከል የወጣው ፕሮቶኮል ላይ ማሻሻያዎች መደረጉን ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በመመሪያው ከተካተቱት ውስጥ በነበሩት የሚቀጥሉ ተግባራትን ሚኒስትሯ ሲገልጹ፣
መንግስት በነጻ ክትባቱን እየሰጠ 25 ሚሊዮን የህብረተሰብ ክፍሎች የተከተቡ ሲሆን ይህም ቁጥር በምናደርገው የተቀናጀ ርብርብ እንደሚጨምር ታሳቢ በማድረግ የተወሰኑ ክልከላዎችና ግዴታዎችን በማላላት ይበልጥ ውጤታማ የሚሆኑ የጥንቃቄ እርምጃዎችንና ክትባትን ትኩረት የሚያደርግ ማሻሻያ አስፈላጊ ሆኖ በመገኘቱ ተሻሽሎ የወጣ መመሪያ 882/2014 መሰረት በማድረግ ማንኛውም ተቋም ወይም የትራንስፖርት አገልግሎት የሚሰጥ አካል አገልግሎቱን በሚሰጥበት ጊዜ ሰራተኛውና ተገልጋዩ የአፍና የአፍንጫ መሸፈኛ የማስደረግና በቂ የአየር ዝውውር እንዲኖር ማድረግ የሚቀጥል ይሆናል።
በሀገሪቱ አሁናዊ ሁኔታ የህብረተሰቡ በወረርሽኙ የመያዝ እድል ከ100 ከአንድ በታች ሆኗል ያሉት ዶክተር ሊያ ማሻሻያ የተደረገባቸውን ጉዳዮች ተናግረዋል።
በመመሪያ 803 የነበሩና ከፊል ማሻሻያ የተደረገባቸው ክልከላዎች ከቤት ውጭ አየር በአግባቡ በሚዘዋወሩ ቦታዎች የአፍና የአፍንጫ መሸፈኛ የማድረግ ግዴታ በዚህ መመሪያ ቀሪ ተደርጓል። በቤት ውስጥ ወይም በድንኳን በመሳሰሉ በተከለለ ሁኔታ ከሚደረጉ ስብሰባዎች በስተቀር የአፍና አፍንጫ መሸፈኛ ማድረግ ግዴታ አይሆንም። በውጭ የሚደረጉ ወይም በአደባባይ የሚደረጉ ስብሰባዎች ላይ ይሄ ግዴታ ተነስቷል። ነገር ግን በቤት ውስጥ ወይም በድንኳን በመሳሰሉ በተከለለ ሁኔታ ለሚደረጉ ስብሰባዎች በተመለከተ አዳራሹ መያዝ በሚችለው ልክ ሆኖ የአፍና አፍንጫ መሸፈኛ በማድረግ እንደዚሁም ርቀትን በመጠበቅ የሚደረግ ይሆናል። ቀደም ሲል የነበሩ ስብሰባዎችን ላይ የነበሩ የቁጥር ክልከላዎችና የማስፈቀድ ግዴታዎች በዚህ መመሪያ ቀሪ ተደርገዋል።
ላለፉት 2 ወራት በቫይረሱ የሚያዙም ሆነ የሚሞቱ የሰዎች ቁጥር ቀንሷል ያሉት ዶክተር ሊያ የመያዝ ምጣኔው ከ100 ከአንድ በታች ሆኗል፣ የቫይረሱ ስርጭት ግን ቀጥሏል በማለት የመከላከያ ክትባት መውሰድና አስፈላጊው ጥንቃቄ መደረግ አለበት ሲሉ አሳስበዋል። ዶክተር ሊያ አሁን በወጣው መመሪያ መሰረት ከሀገር የሚወጡና ወደ ሀገር የሚገቡ ሰዎችን በተመለከተ ተከታዩም ብለዋል።
ማንኛውም ከ12 ዓመት እድሜ በላይ የሆነ በመግቢያ እና መውጫ ኬላ የሚገባ ተጓዥ መንገደኛ ከመነሻው ሀገር ከመነሳቱ በፊት 72 ሰዓት ወይም ከ3 ቀን በላይ ያልሆነው የተረጋገጠ የPCR ምርመራ negative ውጤት ወይም 24 ሰዓት ወይም ከአንድ ቀን በላይ ያልሆነው የተረጋገጠ የአንቲጅን ወይም ፈጣን ምርመራ negative ውጤት ይዞ መምጣት ይኖርበታል። መንገደኛው በ90 ቀን ውስጥ የኮቪድ-19 ታሞ ከነበረ፣ ታሞ ስለማገገሙ የሚያረጋግጥ ሰርቲፊኬት የያዘ ከሆነ ወይም የተሟላ የኮቪድ-19 ክትባት ያጠናቀቀ ከሆነ እና ለእነዚህ ማስረጃ ማቅረብ ከቻለ ያለ ምርመራ ወደ ሀገር ውስጥ መግባት ይችላል። ማንኛውም ወደ ሀገር የሚመጣ የትራንዚት መንገደኛም የኮቪድ-19 ክትባት ያጠናቀቀበት መረጃ ሲያቀርብ ያለ ኮቪድ-19 ምርመራ ወደ ከተማ ውስጥ መግባት ይችላል።
ይህ የተደረገው ማሻሻያ እንደ አስፈላጊነቱ ሊቀየር ይችላል ያሉት ዶክተር ሊያ ህብረተሰቡ አስገዳጅ ሁኔታን ሳይጠብቅ ለራሱና ለቤተሰቡ አስፈላጊውን የጥንቃቄ እርምጃዎች መከተል አለበት ብለዋል። በትምህርት ቤቶች አካባቢ ያለው የኮቪድ ፕሮቶኮል በነበረው እንደሚቀጥልና ከ12 ዓመት በላይ የሆነ ማንኛውም ሰው የመከላከያ ክትባት መውሰድ ይኖርበታል ብለዋል። ኮቪድ-19 በኢትዮጵያ ከተከሰተ ወዲህ 7429 ሰዎች በቫይረሱ ሳቢያ ህይወታቸውን አጥተዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
በተከታዩ ዘገባችን የምናልፈው ወደ ዩክሬን ነው። በሩሲያና በዩክሬን መካከል ድርድር እየተካሄደ ቢሆንም በምዕራብ ዩክሬን የሚገኙ የአገሬው ሰዎች ለረጅም ጦርነት እየተዘጋጁ መሆኑን ተናግረዋል። አክለውም ተወካዮቻቸው በድርድሩ መስማማት ላይ ቢደርሱ እንኳን ለሩሲያ የድንበር መሬት ቆርሶ የሚሰጥ የሰላም ድርድር እንደማይቀበሉ ገልጸዋል። የአሜሪካ ድምጿ ሄዘር መርዶክ ከዩክሬን ተርኖፒልና ለቪቭ ከተሞች ተከታዩን ዘገባ ልካለች። ደረጀ ደስታ ያቀርበዋል።
እዚህ ምዕራብ ዩክሬን ውስጥ የምትገኘው ተርኖፒል ከተማ በተሰደዱ ቤተሰቦች፣ በእርዳታ ሰራተኞች፣ ምግብ በሚያሰናዱ ሰዎች፣ ልብስ በሚያጥቡና በጦርነቱ ለተጎዱ የአገሬው ሰዎች ሌሎች መሰረታዊ ነገሮችን እያዘጋጁ ከሰላም ድርድሩ ጋር ጦርነቱ አሁንም ወደ ተፋፋመበት ምስራቅ የአገሪቱ ክፍል በሚልኩ ሰዎች ተሞልታለች። ብዙዎቹ የሰላም ስምምነት ማለት ለሩሲያ መሬት ገምሶ መስጠት ከሆነ የማይቀበሉ መሆኑን በመግለጽ ለወራት ከዚያም አልፎ በሚዘልቀው ጦርነት ውስጥ በምትገኘው አገራቸው ውስጥ ለመኖር መዘጋጀታቸውን ይናገራሉ። በተርኖፒል ነዋሪ የሆኑት ኢቫና ሆሺ እንዲህ ይላሉ።
ይህ የሰላም ስምምነት ለዩክሬን መጥፎ በሆነ ሁኔታ እንዲጠናቀቅ አንፈልግም። እስከ መጨረሻው ድረስ መሬታችንን ነጻ ለማውጣት ዝግጁ ነን።
የሃይማኖት መሪዎች የአካባቢውን እምነት ያንጸባርቃሉ። ይሁን እንጂ ከቤታቸው የተፈናቀሉ በሚሊየን የሚቆጠሩ ስደተኞችን ጨምሮ ጦርነቱ ከወዲሁ በዩክሬናውያን ተዋጊዎችና ሰላማዊ ሰዎች ላይ እያደረሰ ያለውን ውድመትና ጉዳት በማሰብ ጦርነት ሊያስከትል በሚችለው ቀውስ ያላቸውን ስጋት ይገልጻሉ። ዩክሬን ውስጥ በአንድ ወታደራዊ ተቋም ውስጥ ያለ እምነት ተቋም አባት የሆኑት አባ ማይኮሊ ክዊቺ እንዲህ ይላሉ።
Війна – це хаос, це є руїна.
War is about chaos and ruin. In the same way cities get ruined.
ጦርነት ቀውስና አውዳሚ ነው። አሁንም ከተሞቻችንንና ሰዎቻችንን ውስጣቸውን እየፈጀ ነው። ከጦርነት በኋላ እንደ ድሮ አንድ አይነት ሰው ልትሆን አትችልም።
ምስራቅ ዩክሬን ውስጥ የሚገኙ ዋና ዋና ከተሞች ባዶ እየሆኑ በመምጣታቸው እንደ ለቪቭ ያሉ የምዕራብ ከተሞች ከሌላ ቦታ ተሰደው በመጡ ስደተኞች ተጥለቅልቀዋል። ብዙዎቹ ከሚወዷቸው ተለይተዋል። ሊዩባቫ ተፈናቃይ ከሆኑ አርሶ አደር ቤተሰቦች መካከል አንዷ ናቸው።
My daughter and grandchildren are in Slovakia. My older daughter is in Kiev. And me
ሴት ልጄና የልጅ ልጆቼ በስሎቫኪያ ናቸው። ታላቋ ልጄ በኪየቭ ናት። እኔና የልጄ ባለቤት ደግሞ እዚህ ለቪቭ ነን።
ሊዩባቫ ጦርነቱ በቶሎ ያልቃል ብለው ተስፋ ያደርጋሉ። ምክንያቱም የአባታቸውን ስም መግለጽ ያልፈለጉት ሊዩባቫ እንደ ሌሎቹ በርካታ አርሶ አደሮች በዚህ ዓመት ለሚያደርጉት የእርሻ ወቅት በቶሎ መዝራት ይፈልጋሉ። በተርኖፒል ያሉት የእርዳታ ሰራተኞች ዩክሬን ምናልባት ከማያባራው ጦርነት ውስጥ ተዘፍቃ ትቀራለች ብለው ይሰጋሉ። በተርኖፒል ያሉት የእርዳታ ሰራተኞች ዩክሬን ምናልባት ከማያባራው ጦርነት ውስጥ ተዘፍቃ ትቀራለች ብለው ይሰጋሉ። አንዳንዶቹ በጎ ፈቃደኞች ደግሞ የዩክሬንን መሬት አሳልፎ የመስጠቱን ነገር የማይቀበሉት ቢሆንም አሁንም ቢሆን ግን የሰላም ንግግሩ መቀጠል አለበት ባይ ናቸው። የሃይማኖት አባት አባ ሮማን ደሙሽ አንዱ ናቸው።
Потрібно говорити. Розумні люди, людина
ሁሌም መነጋገር ይኖርብናል። አዋቂ ሰዎች መነጋገር አለባቸው። ምክንያቱም ተፈጥሮ ሰዎችን ስታንጸን እንድንነጋገር አድርጋ ነው። ለዚህ ነው ተኩስ ለማቆም ማናቸውንም ነገር ማድረግ የሚኖርብን።
እሳቸው እንደሚሉት መሪዎች ለሰላም ሲደራደሩ በምድር ላይ ያለውን የጥቃት መጠን ይቀንሳሉ። ይሁን እንጂ ሌላኛው ካህን በሰላም ድርድሩ የሚገኘው ስምምነት ዋጋ የሚኖረው ስምምነቱን ለመተግበር ሰዎች ቃላቸውን ከጠበቁ ብቻ ነው ብለዋል።
እያዳመጣችሁት ያላችሁት በ19 እና በ25 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ላይ የሚተላለፈውን የሐሙስ ምሽት መሰናዷችንን ነው። አሁን የምሽቱን የመጀመሪያ አጋማሽ አጠናቀን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ እንገኛለን። ለሁለተኛው አጋማሽ ቀዳሚ አድርገን ወደ ያዝነው መሰናዶ እንለፍ። በጦርነት ምክንያት ከመኖሪያ ቀያቸው የተፈናቀሉ ሰዎች ባሉበት በቂ የስነ ልቦና የምክር አገልግሎት እንዳልተሰጣቸው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽነርና አንዳንድ የስነ ልቦና ባለሙያዎች ተናገሩ። የባህር ዳር ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጋር በመሆን ስራውን እየሰራ መሆኑን ገልጾ ከችግሩ ስፋት አንጻር በሁሉም አካባቢዎች መዳረስ አለመቻሉን አስታውቀዋል። አስቴር ምስጋናው ዝርዝሩን ይዛለች።
አቶ አበበ ገላው በሰሜን ወሎ ዞን መቄት ወረዳ ነዋሪ ናቸው። የህወሓት ታጣቂዎች አካባቢውን ተቆጣጥረው በነበሩበት ጊዜ ቀያቸውን ጥለው እንደተሰደዱ ይናገራሉ። ከወራት በኋላ ወደ ቤታቸው ሲመለሱ ግን መንፈስ የሚሰብር ክስተት እንደገጠማቸው ይናገራሉ።
ቤተሰብ ወድሟል። ወደ ቤተሰብ ነበረ፣ ገጠር አካባቢ ነበረ። ገጠር አካባቢ ሰባት ሰው ጋር ነበር ቤተክርስቲያን ላይ ቀኑ ሰባቱም ሰዎች መቱ ተቀብሏቸው ሰባቱም ሰዎች እንደገና ወደ እናቴ ቤት ነው የሄድኩት እና እናቴ ጋር ስሄድ እንደገና ወደ እናቴ ቤት ነው የሄድኩት። እንደዚሁ ገርታት ነው ያገኘሁት። ሚስትም እንደዛ ማዝኛለሁ። ሰላምና ጸጥታ ማዝኛለሁ። ቢሮ ሰላምና ጸጥታ የሳይኮሎጂ ስልጠና የተጎዱ ሰዎች እንዴት ትሪት መደረግ እንዳለባቸው በሰንሰለት የነበረው ለህጻናቶች መደረግ እንዳለባቸው ህጻናት ምናምን እየተባለ ከየወረዳው አምስት ስድስት ሰው ምናምን እየሰለጥን ነበርና አይነት ስልጠና ተከታታይነት ያለው ስልጠና ተሰጥቶና ለህጻናቶችም አዛውንቶችም ወይም ደግሞ ለተጎጂ ቤተሰቦች የነበረውን ልምድና የነበረውን culture አጥንቶ በዛ መንገድ ገብቶ የነበረውን ልምድና የነበረውን culture ሰው አጥንቶ ይችላል።
የህወሀት ታጣቂዎች ተቆጣጥረዋቸው በነበሩ የአማራ ክልል አካባቢዎች ለስራ ተንቀሳቅሰው የነበሩት አቶ ዳዊት ባዬ በተቋማቸው በኩል የጉዳቱ ሰለባ ለሆኑ ግለሰቦች የ3 ቀን የስነ ልቦና የምክር አገልግሎት መስጠት በተቋማቸው በኩል የጉዳቱ ሰለባ በቂ አይደለም ባይ ናቸው።
እኔ በነበርኩበት ስልጠና ላይ ምንድነው እያየን የነበረው? እነዚህ ስልጠናዎች በቂ አይደሉም። አብዛኛው ለምሳሌ ሰራተኞች በቁዘማ ምክንያት ወደ ስራ አልገቡም። አብዛኛው ማህበረሰብ